ውድቀት ወይም አለመሳካት በየቀኑ የሚያጋጥም ነገር ነው። በትምህርት ቤት፣ በስራ ቦታ፣ በቤት ውስጥ እና በተለያዩ አጋጣሚዎች ሳይቀር ውድቀት ወይም አለመሳካት የማይቀር፣ የሚያስፈራና ለጨለምተኝነት ምክንያት የሚሆን ነገር ነው። እንዲህ በሚያጋጥም ጊዜ እጆችዎን በአየር ላይ ዘርግተው እያወራጩና እየተናደዱ ከሚሄዱ እስኪ ቆም ብለው ለሁለተኛ ጊዜ ወድቀው የተነሱ ወይም እንደገና ከተነሱና ችግሮችን ተቋቁመው ካለፉ ሰዎች ጋር ራስዎን ያገናኙ ወይም ደግሞ አስገራሚ ታሪኮቻቸውን ያንብቡ። በዚያን ጊዜ ውድቀት ድጋሜ ለመጀመር ሌላ እድል የሚሰጥ መሆኑን ይገነዘባሉ። ይህን ጊዜ ግን በጣም በተለየና በብርታት ይሆናል። ከዚህ ቀጥሎ የምናቀርብላችሁ 10 የዓለማችን እጅግ ታዋቂና ስኬታማ ሰዎች ያሳለፉትን የውድቀት ወይም ያለመሳካት ታሪኮችን ነው። እንደምትማሩባቸው ተስፋ እናደርጋለን። አብራችሁን ቆዩ። 1. ጄኬ ሮውሊንግ። የሃሪ ፖተር ፈጣሪ የሆነችው ጄኬ ሮውሊንግ የመጀመሪያ መጽሐፏን የጻፈችው በኤደንበርግ ካፌ ውስጥ ሴት ልጇን ከጎኗ አስተኝታ እንደነበረ ይነገራል። በዚህም የ280 ሚሊዮን ፓውንድ ባለቤትና ከንጉሳውያን የእንግሊዝ ቤተሰቦች በ11ኛ ተርታ እንዳስቀመጣት ይነገራል። እንደ አውሮፓውያን አቆጣጠር በ August 1994 ጆዋኒ ሮሊንግ ከባሏ በመፋታቷ ምክንያት እጅግ ጥልቅ የሆነ ድብርት ውስጥ እንደገባች ይነገራል። የአንድ ዓመት ጋብቻዋ ሲፈርስ ወዲያውኑ ሮሊንግ ስራ አጥ ሆና ነበር። በዚህም የ5 ዓመት ሕፃን የነበረችውን ሴት ልጇን ማሳደግ እጅግ ተቸግራ እንደነበር ትናገራለች። ጄኬ ሮሊንግ የገጠማት ይህ ብቻ አልነበረም። እርሷ ከመፋታቷ ቀደም ብሎ እናቷ በሞቱ ጊዜ ሌላ በጣም አስከፊ የሆነ ችግር አሳልፋለች። ከአባቷ ጋር በነበራት ግጭት የጽንስ ማቋረጥ ችግር ተከስቶባት ነበር። ለዚህም ይመስላል ራሷ እንዲህ ያለችው፣ እኔ እንደማስበው በምንም መስፈርት ሲለካ በሚዘገንን ሁኔታ ወድቄያለሁ። ወላጆቼ እኔ ላይ የነበራቸው ፍራቻ፣ እኔ ራሴ በራሴ ላይ የነበረኝ ፍራቻ፣ ሁለቱም በተለመደ ሁኔታ አለፉ እንጂ እስከማውቀው ድረስ እጅግ ታላቅ ውድቀት ወድቄያለሁ። እነዚህ ውድቀቶች ተደማምረው ሮውሊንግን ለድብርት ያጋለጧት ሲሆን ራሷን ለማጥፋት ሁሉ እንደሞከረች መረጃዎች ያሳያሉ። ነገር ግን ሮውሊንግ ለመሞት አልደፈረችም። ፖርቹጋልን ለቃ ወደ እንግሊዝ እንደተመለሰች ልብ ወለድ መጽሐፏን መጻፍ ጀመረች። ይህን ጊዜ ግን ሮውሊንግ ከድብርት፣ ከፍርሃትና ከድህነት ጋር እየታገለች ነበር። በ1995 ሃሪ ፖተርና የፈላስፎች ድንጋይ የተሰኙትን ጽሑፎች ጨርሳ ለመጽሐፍት አሳታሚዎች ሰጠቻቸው። ከዚያ በኋላ ሕይወቷ ወዴት እንደሚያመራ እንኳን ምንም አታውቅም ነበር። በ5 ዓመታት ጊዜ ውስጥ የሮውሊንግ ልቦለድ መጽሐፍ ሽያጭ በአሜሪካና በእንግሊዝ ሪከርድ ሰበረ። አልፎም የዓመቱ የብሪታንያ የህፃናት የመጽሐፍ ሽያጭ ሽልማት አሸናፊ በመሆን በሚሊዮኖች በመሸጥ የእውቁ የዋርነር ብሮስን የፊልም ገበያ ተቀላቀለ። ከ10 ዓመታት በኋላ የሃሪ ፖተር ተከታታይ መጽሐፍ የምንጊዜም የምርጥ መጽሐፍ ሽያጭን በዓለም ላይ ከ500 ሚሊዮን ቅጅ በላይ በመሸጥ ቀዳሚ ሆነ። በዚህም ሮውሊንግ የዓለም ጸሐፊዎች ቀዳሚዋ ቢሊዮነር ለመሆን በቃች። በሃርቫርድ የምረቃ ስነ ስርዓት ላይ ባደረገችው ንግግር ውድቀት እንዴት ጥሩ እንደሆነና ዋጋ እንዳለው ጠቅሳለች። ምክንያቱም እሷም ያልተሳካላት ነበረችና። እሷ እንዳለችው ከተመረቀች ከጥቂት ዓመታት ጀምሮ እጅግ አሰቃቂው መንገዷ ጀመረ። ከዚህ ሁሉ ውድቀቶቿ ተነስታ በዓለም ላይ አሉ ከሚባሉ ስኬታማ ሴቶች ለመሆን በቅታለች። 2. ስቲቭ ጆብስ። አሁን ላይ እጅግ ታዋቂ የሆነው የአፕል company የተጀመረው ጋራዥ ውስጥ በሁለት ሰዎች ነው። ከዓመታት በኋላ አሁን ላይ የምናውቀው አፕል ከ2 ቢሊዮን ዶላር በላይ ሀብትና ከ4000 በላይ ሰራተኞችን እያስተዳደረ ይገኛል። እንደ አውሮፓውያን አቆጣጠር በ1976 የአፕል company ሲመሰረት ስቲቭ ጆብስ ቮልስዋገን መኪናውን ሸጦ የነበረ ሲሆን ዋዝኔክ ደግሞ የሚወደውን scientific calculator ሸጧል። ይህ ከሆነ ከጥቂት ዓመታት በኋላ በማይታመን ሁኔታ ስቲቭ ጆብስ ራሱ ከመሰረተው ድርጅት ተባሮ ነበር። ይሄ መባረሩ ስቲቭ ጆብስን ከሚወደው ስራው በመራቁ ልክ እንደ ውድቀት ቆጥሮት ነበር። ከዚያ በኋላ company ው በሰራቸው እንደ ኔክስት እና ፒክሳር ያሉት ጆብስን እንደገና ወደ ስራ አስኪያጅነት መለሱት እንጂ። ጆብስ በ2005 እንደተናገረው የዚያን ጊዜ አልታየኝም ነበር፣ ነገር ግን ከአፕል company መባረሬ ለእኔ መቼም የማላገኘው እድል ነበር ብሏል። 3. ቢል ጌትስ። ቢል ጌትስ ከሃርቫርድ ዩኒቨርሲቲ አቋርጦ የወጣ ነው።
አሁን ቢል ጌትስ የዓለማችን ስኬታማ ሰው ነው። ቢል ጌትስ ከጓደኛው ጋር በመሆን ትራፍ ኦ ዳታ የተባለ ድርጅት መስርተው ነበር። የቢል ጌትስ ውድቀት የጀመረው እዚህ ላይ ነው። ብዙ ሰዎች ይህንን እንደማያውቁት መረጃዎች ያሳያሉ። በማይክሮሶፍት ታዋቂና ስኬታማ ከመሆኑ በፊት ቢል ጌትስና አለን ትራፍ ኦ ዳታ የተባለ የጋራ ድርጅት መስርተው ነበር። እነዚህ ሁለት የቢዝነስ ሰዎች አለፍ ሲልም ጓደኛሞች ይህን ድርጅት ሲመሰርቱ አለን የ10ኛ ክፍል፣ ቢል ጌትስ ደግሞ የስምንተኛ ክፍል ተማሪ ነበሩ። ትራፍ ኦ ዳታ ለቢል ጌትስ እና ጓደኛው አለን ውድቀትን ያሳያቸው ቢሆንም ብዙም አልተጸጸቱም ነበር። ምንም እንኳን ስኬትን ያላመጣላቸው ቢሆንም ለማይክሮሶፍት መመስረት ትልቅ ድርሻ ነበረው። ማይክሮሶፍት ሲመሰረት ትራፍ ኦ ዳታ ፍጹም ያልጠፋና ለትልቁ ማይክሮሶፍት ግብአት እንደነበር መረጃዎች ይጠቁማሉ። በዚህም ብዙ ነገሮችን እንዲያውቁ አግዟቸዋል። ክህሎትና ፍላጎት ተዳምረው ቢል ጌትስን በኮምፒውተር programming ታዋቂውን ማይክሮሶፍትን በማሳደግ በ31 ዓመቱ የዓለም ወጣቱ ቢሊዮነር እንዲሆን አስችሎታል። በአንድ ወቅትም ቢል ጌትስ እንዲህ ሲል ተናግሯል። ስኬትን ማክበር መልካም ነው፣ ነገር ግን የበለጠ አስፈላጊው ነገር ከውድቀት ትምህርት መውሰድ ነው። ይህ ማለት ከሃርቫርድ ማቋረጥ ቢሊዮነር ያደርጋል ማለት አይደለም። ነገር ግን ከዩኒቨርሲቲ ከሚገኘው ዲግሪ ባሻገር ያለው መነሳሳትና ፍላጎት ለስኬት የበለጠ ያስፈልጋል ነው። 4፣ አልበርት አንስታይን። አልበርት አንስታይን የሚለው ስም ሲነሳ ሁልጊዜ ከጉብዝናና genius ነት ጋር ይያያዛል። ነገር ግን የ relativity theory ፈጣሪ የሆነው አልበርት አንስታይን ራሱ እስከ 9 ዓመቱ ድረስ በትክክል መናገር የማይችል እንደነበር የህይወት ታሪኩ ያሳያል። ነውጠኛ የሆነው ተፈጥሮ ከትምህርት ቤት እንዲባረርና ወደ ዙሪክ የፖሊቴክኒክ ትምህርት ቤት ዳግም እንዳይመለስ አድርጎት ነበር። አንስታይን ታዋቂ ከሆነው የስዊስ ፖሊቴክኒክ ኢንስቲትዩት በ21 ዓመቱ ከተመረቀ በኋላ ስራ ለማግኘት ብዙ ውጣ ውረድን አልፏል። አንስታይን ተማሪም በነበረበት ወቅት ብዙ ችግሮች ገጥመውታል። ክፍል ባለመግባቱ አስተማሪዎቹ ብዙም አይቆጣጠሩትም ነበር። አንስታይን በትምህርቱ ላይ ብዙም ስለማያተኩርና ዝቅተኛ ውጤት በማምጣቱ ምክንያት ከትምህርት ቤቱ ለማቋረጥ ተቃርቦ የህይወት መድን ኢንሹራንስ ሽያጭ ላይ ተሰማርቶም ነበር። ከተመረቀም በኋላ አንስታይን ህይወቱን ለማቆየት በጣም ወጣ ያሉ ስራዎችን ይሰራ ነበር። የአንስታይን አባት የሞተው ልጁ ደካማና ወዳቂ እንደሆነ በማመን ነበር። አንስታይን ታዲያ በዚህ ልቡ ተሰብሮ ነበር። አንስታይን ለመጀመሪያ ጊዜ ህጋዊ ስራ ያገኘው የፓተንት ጸሐፊ በመሆን ነበር። በዚህም በየቀኑ ፓተንቶችን ይከልሳል፣ የሂሳብ ፎርሙላዎችን ይተነትናል። እናም አንስታይን ይህን ስራውን ወደደው። የአንስታይን የስኬት ታሪክም ከዚህ ጀመረ። አንስታይን በስራው የብዙ ፊዚስቶችን ሀሳብ ቀየረ። በተለይም በብርሃን፣ በስበትና በህዋ ላይ ያላቸውን አስተሳሰብ ቀየረው። በተለይም ብርሃን ይጣመማል የሚለው ሀሳቡ በብዙ ፊዚስቶች ዘንድ እንደ እብድ አስቆጥሮት ነበር። ነገር ግን ስራው በግል ህይወቱም ቢሆን ጣልቃ መግባቱ አልቀረም። ከሚስቱ ተፋቶ ልጁን እስከ ማጣት ደርሷል። በ theory ስራውም ቢሆን ብቻውን ነበር። ነገር ግን ሁልጊዜም በራሱ ስራ ላይ ትክክል እንደነበረ ራሱ ያምን ነበር። ከብዙ የጥናት ዓመታት በኋላ አንስታይን በአካልና በአእምሮ ታማሚ ሆነ። ተደጋጋሚ ውጥረት በጤናው ላይ ችግር አስከተለበት። በዚህም ድካምና ደስታ አልባ ስሜት ውስጥ ገብቶ ነበር። ነገሮች እየከፉ መጥተው ሁለተኛው የዓለም ጦርነት በመቀስቀሱ ምክንያት የብዙ ዓመታት ስራዎቹ ሁሉ ተቋረጡ። አንስታይን የአይሁድ ዝርያ በመሆኑ የራሱም ደህንነት አደጋ ላይ ወድቆ ነበር። ከዚህ ሁሉ ዓመታት በኋላ የአንስታይን ስራዎች የሳይንሱን ዓለም ሰዎች በብዙ ነገሮች ላይ ስህተት ውስጥ እንደነበሩ አሳየ። በዚህም ጊዜን፣ ህዋን፣ ስበትንና ብርሃን ሳይንቲስቶች የሚያዩበትን መንገድ ቀየረ። ስራዎቹ እስካሁንም ሕያው ሆነው ቀጠሉ። አንስታይን በስራዎቹም በ1921 እንደ አውሮፓውያን አቆጣጠር በፊዚክስ የኖቤል ተሸላሚ ነበር። በአጠቃላይ እርሱ እንደሚያምነው ስኬት ማለት የውድቀት ሂደት ነው። 5፣ አብርሃም ሊንከን። እንደ አውሮፓውያን አቆጣጠር በ1831 የጀመረው ቢዝነስ የወደቀበት፣ በ1836 ራሱ የወደቀበት፣ በ1856 በአሜሪካ የ presidential ውድድር የተሸነፈበት አብርሃም ሊንከን ለውድቀትና ለመገፋት እጅግ ቅርብ የሆነ ሰው ነበር። እነዚህንና መሰል ውድቀቶቹን እንደ ተስፋ መቁረጫ ሳያያቸውና ትግሉን ሳያቆም ወደ ታላቅነት አምርቷል። ራሱ ሲናገርም እንዲህ ይላል። የኔ ትልቁ ቁም ነገር መውደቅ አለመውደቅ ሳይሆን ከውድቀትህ የሆነ ነገር ተምረህበታል ወይ የሚለው ነው ይላል። እንደ አውሮፓውያን አቆጣጠር በ1861 ፕሬዚዳንት ሆኖ በመመረጥ 16ኛው የአሜሪካ ፕሬዚዳንት ሆኗል። መገፋት ያበረታው ፕሬዚዳንት። 6፣ ማይክል ጆርዳን። እውቁ የአሜሪካ የቅርጫት ኳስ ተጫዋችና የቢዝነስ ሰው ማይክል ጆርዳን እንደ አውሮፓውያን አቆጣጠር በየካቲት 17 1963 ተወለደ።
በርካታ ውጣ ውረዶችን አልፎ ስኬት ላይ የተቆናጠጠው ማይክል ጆርዳን እንዲህ ይላል። በስራ ዘመኔ ከ9000 በላይ ጎሎችን ስቻለሁ። ወደ 300 የሚጠጉ ጨዋታዎችን አልተሰለፍኩም። 26 የሚሆኑ የማሸነፊያ ጎሎችን አምነው ለእኔ ቢሰጡኝም ስቻቸዋለሁ። በህይወቴ ደግሜ ደግሜ ደጋግሜ ወድቄያለሁ። ለዚያም ነው ስኬታማ የሆንኩት ይላል። የማይክል ጆርዳን ስኬት የመጣው ከውስጥ መነሳሳት እንደሆነና ይህም ሰዎችን ለስኬት ከሚያበቁ መነሳሳቶች ዋነኛው እንደሆነ ይታመናል። 7. ስቴቨን ስፒልበርግ። ስቴቨን አላን ስፒልበርግ አሜሪካዊ የፊልም ዳይሬክተር፣ ፕሮዲውሰር እና ጸሐፊ ነው። በፊልም ኢንዱስትሪ ታሪክ የተሳካለት ዳይሬክተር ነው። የብዙ ሽልማቶችን ባለቤት ነው። የምንጊዜም ፊልም ሰሪና ተጽዕኖ ፈጣሪ ሆኖ ስሙ ቢነሳም ግን በትምህርት ቤት እጅግ ዝቅተኛ ውጤት የነበረውና ከሳውዘርን ካሮላይና ዩኒቨርሲቲ ለሶስት ጊዜ ያህል ያልተሳካለት ነበር። ኮሌጅ በነበረበት ወቅት የዩኒቨርሳል ዋና ሰዎችን ቀልብ ሳበ። ከዚያም በ1961 እንደ አውሮፓውያን አቆጣጠር በቴሌቪዥን ዳይሬክተርነት ተቀጠረ። ይህ ማለት ለሌላ 33 ዓመታት ያህል ትምህርቱን ሳያጠናቅቅ ቀረ ማለት ነው። ምንም እንኳን እያረጀሁ ብመጣም የሰራሁት ነገር ፍጹም አያረጅም ይላል። እሱም ይመስለኛል የበለጠ እንድፈልግ የሚያደርገኝ ይላል ስቴቨን። በአሁኑ ሰዓት ስፒልበርግ 51 የሚሆኑ ፊልሞችን direct በማድረግ ለሶስት ጊዜ ያህል የኦስካርን ሽልማትም ወስዷል። 8. ዋልት ዲዝኒ። የሚኪ ማውስ ፈጣሪ የሆነው ዋልት ዲዝኒ ትምህርቱን አቋርጦ የወጣውና በልጅነቱ ውትድርና ሞክሮ ያልተሳካለት ነው። ስኬታማ ቢዝነስን የመምራት ብቃት ስለሌለው ላፍ ኦግራም ስቱዲዮ የተሰኘው የመጀመሪያ company ው ኪሳራ ውስጥ ወድቋል። ሚዞሪ ከተባለ ጋዜጣ ብዙም የፈጠራ ሀሳብ አታመጣም ተብሎ ተባሯል። ዛሬ ላይ ግን የዲዝኒ ስቱዲዮ ፈጣሪ ለብዙ ትውልዶች የልጅነት ጊዜን እያሳመረ ይገኛል። ትውልዶችም በዲዝኒ እየተዝናኑ ይቀጥላሉ። ከዚህ ሀሳብ ጀርባ ያለው እውነታ ኋላችን ላይ ብዙም አናተኩር፣ ወደፊት እንገስግስ፣ አዳዲስ በሮችን እንክፈት፣ አዳዲስ ነገሮችን እንስራ። ምክንያቱም የማወቅ ጉጉት አለን። እናም ይሄ ጉጉታችን ወደ አዲስ ምዕራፍ ይመራናልና። 9. ኦፕራ ዊንፍሬ። ብዙ ሰዎች እንደሚስማሙት ውድቀትን ወደ መልካም አጋጣሚና ጥንካሬ ከቀየሩ ሰዎች ቀዳሚ ምሳሌ አድርገው የሚወስዱት ኦፕራ ዊንፍሬ ነው። ሕይወቷ የጀመረው እጅግ ገጠራማ በሆነው አሜሪካ ሚሲሲፒ ነው። ገና ካፍላ ወጣትነት የተወለደችው ኦፕራ በ9 ዓመቷ የመደፈር እንዲሁም በ13 ዓመቷ ከቤት የመውጣት አደጋዎች አጋጥሟት ነበር። ይህም ብቻ አይደለም። በ14 ዓመቷ የማርገዝና ከተወለደ በጥቂት ጊዜያት ውስጥም ልጇን የማጣት አደጋዎች ገጥሟታል። ነገር ግን ኦፕራ የሁለተኛ ደረጃ ትምህርቷን ከጨረሰች በኋላም ነገሮችን መቀየር ጀመረች። አባቷ ወደሚኖርበት ቴኔሲ በመሄድ ራሷን ቀየረች። በትምህርቷ ጎበዘች። በንግግርና በክርክር በጣም ጠንካራ ተሳታፊ ሆነች። እንዲሁም በግዛቱ በተካሄዱ የቁንጅና ውድድር አሸናፊ ሆነች። የሁለተኛ ደረጃ ትምህርት ቤት እያለች በዜና አንባቢነት የትርፍ ሰዓት ስራ ከምትሰራበት ወደ ቴኔሲ ዩኒቨርሲቲ scholarship በማግኘቷ ተቀላቀለች። ከዚያም በኋላ በተለያዩ ሚዲያዎች በምትሰራበት ወቅት በርካታ ውጣ ውረዶችና ውድቀቶችን እንዳሳለፈች ትናገራለች። ኦፕራ ዊንፍሬ በአሁኑ ወቅት የቴሌቪዥን talk show ባለቤት፣ የቴሌቪዥን ፕሮዲውሰር፣ ተዋናይት፣ ጸሐፊና የታወቀች የበጎ አድራጊ ባለሙያ ናት። በ2021ም አጠቃላይ ሀብቷ 2.7 ቢሊዮን ዶላር እንደደረሰ ፎርብስ መጽሔት አስታውቋል። 10. ስቴፈን ኪንግ። ስቴፈን ኤድዊን ኪንግ አሜሪካዊ የአስፈሪ፣ የማይታመኑ፣ ወንጀልና science fiction ልብ ወለዶች ጸሐፊ ሲሆን መጽሐፎቹም ከ350 ሚሊዮን ኮፒ በላይ የተሸጡ እንዲሁም አብዛኛዎቹ ወደ ፊልምነት የተቀየሩ ናቸው። ስቴፈን ኪንግ ለዚህ የበቃው ግን ከብዙ ውጣ ውረድ በኋላ ነበር። የልጅነት ጊዜውን በድህነት ያሳለፈ፣ ያልተረጋጋ ልጅነት የነበረው፣ ተጠራጣሪ የነበረና ግራ የተጋባ በመሆን ያሳለፈ ነበር። ደስተኛ ያልሆነ ህይወቱን የሚኖረው በአልኮልና በአደንዛዥ እጽ ውስጥ ተደብቆ ነበር። በብዙ አሳታሚዎች መገፋትና አልቀበል ባይነት እንዲሁም በተለያዩ ሱሶች መጠመድ ምክንያት የአእምሮ መታወክ ገጥሞት በልጆቹ ላይ ሳይቀር አደጋ እስከ ማስከተል ደርሶ ነበር። እነዚህ ስሜቶቹ የጽሁፎቹ ዝንባሌ ወደ እነዚህ አስፈሪ ነገሮች እንዲያመራ አድርገውታል። እርሱ ራሱ እንዲህ ይላል። አስፈሪ ነገሮችን የምንስለው ከእውነተኞቹ አስፈሪ ነገሮች ለመላቀቅ ስንል ነው ይላል። መጻፍ የእሱ ከጭንቀት የመውጫ መንገድ ነው። ለዚህም ነው አሁን ስኬትን የተቆናጠጠ ጸሐፊ የሆነው።
እናም አልፎ አልፎ መውደቅ ወደ ስኬት ይመራል። ልክ አልበርት አንስታይን ውድቀት ማለት ስኬት በሂደት ላይ እንደማለት ነው እንዳለው፣ ወድቀህ የማታውቅ ከሆነ በፍጹም ስኬታማ አይደለህም ማለት ነው። ስኬት የሚመጣው ምቾት ባለመሰማትና በፍርሃት ውስጥ ነው። ነገር ግን እነዚህን ሁሉ መራራ ጊዜያት ካለፍክ እጅግ ጠንካራና ወደ ስኬት የተጠጋህ ትሆናለህ። አይሳካልኝም ወይም የውድቀት አይነት ስሜት ከተሰማህ ወይም ብዙ ጊዜ ወድቀህ ከነበረ ነገሮችን ለመለወጥ አሁንም አልረፈደም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።